ለዚህ ሁላ ውጤቱ ያለመደራጀታችን ነው እና ጥሪያችንን አክብራችሁ I think ድምፅ ለመሆን ስለመጣችሁ ሁላችሁንም ከልብ እናመሰግናለን። አሁንም ቢሆን ከመደራጀት ውጭ ምንም አማራጭ የለንም። ምንም ሰዎቹ የናቁን እንደዚህ የሚጫወቱብን ስላልተደራጀን ነው። ሰው ቤታችን ቁጭ ብለን ማልቀስ፣ ዩቲዩብ ላይ ቁጭ ብሎ ለቅሷችንን ሞታችንን ማየት የትም አያደርስም። ያንን ቁጭት ወደ ትግል መቀየር ነው የሚያዋጣው። So ሁላችንም ባገኘነው አጋጣሚ መደራጀት መጠናከር ያስፈልጋል። እነኚህ ጠቅላዮቹ የአገር ቤቱ አንሷቸው እዚህ ያለውንም ፖለቲካ ለመጠቅለል በተለያየ መንገድ እየተንቀሳቀሱ ነው። በተለያየ መንገድ ቤታችሁ ላይ እየገቡ ነው፣ የተለያየ ስም እየሰጡ። እኛ እነማን እንደሆኑ እናውቃቸዋለን። ይሄ ኤፓክ፣ Ethiopian American ምናምን ምናምን እያሉ የተለያየ የዳቦ ስም እየሰጡ፣ አሁን ደግሞ ፕላን የተደረገው ጦርነቱን በአሸናፊነት እንወጣለን፣ which is እርስ በርሳችን አጋድለውን ኢትዮጵያዊነትን አዳክመው ጠቅላላ ለመቆጣጠር፣ ከዛ በኋላ አሁን ጭፈራቸውን ይጀምራሉ። ከትንሽ ጊዜ በኋላ የሚጨፍሩት በእኛ ሞት ላይ ነው። በእኛ ሞት ላይ ነው እየጨፈሩ ያሉት። በየቀኑ የሚያልቀው አማራ ምንም አይመስላቸውም ለነሱ። በኢትዮጵያዊነት ስም Ethiopian American ብለው የተደራጁ፣ በተለይ አሁን በቅርብ ጊዜ aggressively እየተንቀሳቀሱ ያሉ ይሄ ኤፓክ ምናምን የሚባል አንድ ቀን ድምፅ ሲያሰማ ሰምታችሁ ታውቃላችሁ? በፍጹም። አሁን በየቤታችሁ text ማድረግ ጀምረዋል። ገንዘብ አዋጡ፣ ተሰባሰቡ። ቀጣይ ትልቅ ፕሮጀክት የተያዘ አለ ኤምባሲ ላይ የእኛን ገንዘብ ለመዝረፍ ለመሰብሰብ፣ በተለይ የአማራን ነው። አማራ ምንም አያውቅም፣ እንደፈለግን እንነዳዋለን ነው። እኛ ምን ሊያስቆጨን እንደሚችል አላውቅም። ከዚህ በኋላ 18,000 20 ምናምን ሺህ የአማራ ደጀን ታስሮ እስር ቤት በየቀኑ ግፍ እየደረሰብን ያንን ተሸክመን ቁጭ ብለናል። So እዚህ ድረስ መጥተው የእኛን ገንዘብ ሲወስዱ at least በገንዘባችን no ማለት መቻል አለብን። ይሄንን ተደራጅተን ወደፊት እናጋልጣለን። የተደራጁበትን ከነስማቸው ማን እንደሚዘምት least በዚህ በኩል ተጠንቀቁ። ሰፊ ዘመቻ እንጀምራለን። የተናቅነው ስራ ስለማንሰራ ነው። ያ የዲፕሎማሲ ዘመቻ እንጀምራለን። አሁን ከፍተኛ በተለይ ምርጫ እየመጣ ነውና እሱን ተገን አድርገው የሚጫወቱት አለ። እሱን አስመልክተን እነሱን የሚቆነጥጥ ነገር ነው ማድረግ ያለብን። በገንዘብ ተአቅቦ ሀገር ቤት ለነሱ ጥቅም፣ ለነሱ መግደያ፣ ለአማራ መግደያ የሚሆነውን at least እጃችን ላይ ያለውን ገንዘብ አንሰጥም ማለት መቻል አለብን። ይሄን ለማድረግ ደግሞ መሰባሰብ፣ መደራጀት ያስፈልጋል። ካልተደራጀን አሁን ጮኸን ከተበተን አለቀ። ሌላ ጊዜ ደግሞ ሞት ሲመጣ ነው የምንሰባሰበው። ግን ጠንከር ያለ ስራ ለመስራት እንደራጅ። ድርጅቶች ደካማ ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ ቁጭ ብለን አቃቂር ብናወጣ የትም አያደርሰንም። እኔ ካልገባው አንተ፣ አንቺ ድርጅቶች ውስጥ ገብተን ደካማ ጎናቸውን ካላጠነከርን ወደ ሌላው ላይ ጣትን መቀሰር ቀላል ነው። ስለዚህ ድርጅቶች ውስጥ ገብተን እናጠናክር፣ ጠንካራ የሚፈራ ኃይል አድርገን እናውጣ፣ ሰው እንደራጅ። እንደ ባልደራስ በሰሜን አሜሪካ በተለያዩ chapter ኦች እስክንድር ጥሎልን የሄደ እርሾ አለ። እስክንድር እድሜ ልኩን ለኢትዮጵያ ነው ሲታገል የኖረው።
በጣም።
አሁንም ከትግል አልሸሸም። እስክንድር ከትግል ይወጣል ማለት I think ከአሳ ከባህር ውስጥ ወጥቶ ህይወት ይኖረዋል ማለት ነው። So እሱ አስቀምጦልን የሄደ ቀጣይ ያለ እሱን እዛ ውስጥ በመሳተፍ ባልደራስን ተቀላቅለን እንደራጅ። ሌሎችም አሉ። ዲሲ ግብረ ኃይል ሰፊ እንቅስቃሴ ይጀምራል ከዚህ በኋላ፣ እንደ ከዚህ በፊቱ ሳይሆን መንግስትን ከዚህ በፊት ያደርግ እንደነበረው በዛ ልክ ገብተን መንግስትን የሚያስጨንቅ ነገር እናደርጋለን። ተቀላቀሉን። ጥሪ እናስተላልፋለን በቅርቡ በሚዲያዎች ላይ። ሰው እሱን ተቀላቀሉን። ትልቅ ዘመቻ እንጀምራለን። ካልተደራጀን የትም አንደርስም። መሳቂያ ነው የሚያደርጉ። አሁንም አድርገውናል። ለምንድን ነው እንደዚህ የአማራ ሞት የረከሰው? በቀን 500 600 ተገሎ ታርዶ ሌሎቹም ሊታረዱ፣ ዛሬ አሁን ቡኖ በደሌ ላይ እያየነው ነው ምን እያደረጉ እንደሆነ። ተዘጋጅተው ሊያርዱን ቁጭ ብለው እኛ ዝም እስከ መቼ ነው? ኃይል አለን እኮ። እዚህ የሚሰሩት አጠገባቸው ሆነው እስቲ ለአብይ ጊዜ እንስጠው፣ አብይ እኮ እንደዚህ ተቸግሮ ነው እንጂ በዚህ ውስጥ ሆኖ ነው የሚሉን ውሸታሞች ተከፋዮች ናቸው። ተከፋዮች ናቸው። አትስሟቸው፣ አትስሟቸው። ስንደራጅ ያከብሩናል እኛን። ስለዚህ እንሰባሰብ፣ እንደራጅ። የአሜሪካ መንግስትም ሊያከብረን የሚችለው ስንደራጅ ነው። ወደው አይደለም ለእኛ የሚያገለግሉት።
So በተለይ ዜግነት ያላችሁ ሰዎች I think ተሰባስበን አሁን ዘመቻ እንጀምራለን። ምርጫው ላይ ተጽዕኖ ማድረግ አለብን። በዚህ ላይ ነው እየሰሩ ያሉት ሌሎቹ Ethiopian American ብለው እየሰሩ ያሉት የአብይን እድሜ ለማራዘም ነው፣ ለኢትዮጵያውያን አይደለም። እኛ ግን በተቃራኒው ቆመን ለኢትዮጵያ ድምፅ እንዲሆኑ፣ ለኢትዮጵያ ድምፅ ካልሆኑ እንደማንመርጥ እናሳውቃቸው። ያንን ስናደርግ ብቻ ነው ሊያከብሩን የሚችሉት። ከዛ በተጨማሪ እስር ቤት ያለውን ጉዳይ የምታዩት ነው። ሰልፍ ይሰራል፣ ዘመቻ፣ social media ዘመቻ ይሰራል። ይኸው ወንድማችን ስንታየው ከስድስተኛ ስድስቴ ነው ዋስ የተከፈለው፣ ስድስቴ። የፍርድ ቤቱን እንትን አይተነዋል። እነ መዓዛ ላይ የደረሰውን ነገር አይታችኋል። አቃቢ ሕጉ ሲጠየቅ ለምን እንደመጡ አላቅም ነው ያለው። የፍትህ ስርዓቱ ምን ያክል ማላገጫ እንደሆነ ነው የሚያሳየን። Whereas ን በተቃዋሚው group ያሉት መሪዎች፣ ያመናቸው መሪዎች እነ ዶክተር ብርሃኑ ነጋ የፍርድ ቤቱን ሂደት ፈትነ ነው አልፏል፣ ተቃውሞ አልፏል፣ ትልቅ ደረጃ ደርሷል ነው ሲሉን የነበረው። ይሄ ትልቅ ደረጃ መድረስ ነው። እየወረደ or አንድ ዘር ላይ ያነጣጠረ ነገር ነው የፍትህ ስርዓቱ። So ይሄንን ተገንዝበን I think ተግባር መሬት ላይ የወረደ ስራ እንስራ፣ እንደራጅ፣ እንሰባሰብ። ባልደራስን ተቀላቀሉ፣ ዲሲ ግብረ ኃይልን፣ ሌሎችንም የምታምኑባቸውን ድርጅቶች ተቀላቅላችሁ የተግባር ስራ ካልሰራን የትም አንደርስም። ለቅሶ ብቻ የትም የምንፈራ ኃይል ሆነን እንምጣ። ያን እንደዛ ለመሆን ደግሞ መደራጀት ያስፈልጋል። በጣም አመሰግናለሁ። እሺ።